Bite your nails ስንል ጥፍርሽን አትንከሽ ወይም ጥፍርህን አትንከስ። ለምን? It's revolting። በጣም እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ደስ የማይሉ ወይም ደግሞ ለእኛ የሚያስጠሉ ነገሮች በሚከሰቱበት ጊዜ ያ ነገር ደስ አላለኝም ወይም አስጠልቶኛል ብለን ለመግለጽ የምንችልባቸውን የተለያዩ የእንግሊዝኛ ቃላት ለመመልከት እንሞክራለን። ቃላቱን ብቻ ሳይሆን የምንመለከተው እነዛን ቃላት እንዴት አድርገን በአረፍተ ነገር ውስጥ መጠቀም እንደምንችልም ጭምር ነው ለማየት የምንሞክረው። ስለዚህ እንጀምር። በቅድሚያ የምንመለከተው ቃል disgusting የሚለውን ቃል ሲሆን disgusting የሚለውን ቃል የምንጠቀመው የሆነ ቅፍፍ የሚለን ነገር በምናይበት ጊዜ ነው። ለምሳሌ የበለዘ ጥርስ ስናይ፣ የበሰበሰ ጥርስ ስናይ ይህ ነገር ሲቀፍ ለማለት disgusting ልንል እንችላለን። ልክ እንደዛ ቅፍፍ የሚለንን ነገር በምናይበት ጊዜ disgusting የሚለውን ቃል መጠቀም እንችላለን። ስለዚህ screen ኣችሁ ላይ የምታዩት አረፍተ ነገር ለምሳሌ "The food tasted disgusting" ይላል። The food ማለት ምግቡ ማለት ሲሆን tasted የሚለው ቃል ደግሞ የምግቡን ጣዕም ለመግለጽ የምንጠቀምበት ቃል ነው። ስለዚህ the food tasted ሲለን ምግቡ ጣዕሙ እንዲህ ነው እያለን ነው። እንዴት ነው የምግቡ ጣዕም? Disgusting ይላል። ስለዚህ የምግቡ ጣዕም disgusting ነው ወይም ምግቡ በጣም ያስጠላል፣ አይጣፍጥም እያለን ነው ማለት ነው። አይጣፍጥም ብቻ ሳይሆን ይህ ምግብ በጣም እንደቀፈፈው ወይም እንደቀፈፋት ለመግለጽ the food tasted disgusting በማለት በዚህ መልኩ እናንተ መግለጽ ትችላላችሁ። አሁን ደግሞ የምንመለከተው nasty የሚለውን ቃል ሲሆን nasty ም ልክ እንደ disgusting ደስ የማይል ነገር በሚፈጠርበት ጊዜ ያንን ሁኔታ ለመግለጽ የምንጠቀምበት ቃል ነው ማለት ነው። ስለዚህ ቅድም እንዳየነው ጣዕም ሊሆን ይችላል፣ ወይም ደግሞ ሽታ ሊሆን ይችላል፣ ወይም በአይናችን ስናየው ደስ የማይለን ነገር ከተፈጠረ ያንን ነገር nasty በማለት ልንገልጸው እንችላለን። ስለዚህ ይሄ screen ኣችሁ ላይ የምትመለከቱት አረፍተ ነገር "It smells nasty in here" ይላል። It smells ማለት ይሸታል እያለን ነው። ምንድን እንዴት ነው የሚሸታው? Nasty በቃ በጣም የሚያስጠላ ሽታ። አንዳንድ ቦታ ስትገቡ ሊሸታችሁ ይችላል አይደል? የጫማ ሽታ ሊሆን ይችላል፣ የተለያዩ ሽታዎች ሊኖሩ ይችላሉ። ስለዚህ ሽታው ደስ የማይል ከሆነ "It smells nasty" ብላችሁ እዛ ላይ ማቆም ትችላላችሁ። ወይም ደግሞ በቃ እዚህ ሽታው ደስ አይልም እዚህ ቦታ ለማለት "It smells nasty in here" ብላችሁ በዚህ መልኩ ሽታው ደስ እንደማይል ወይም ደግሞ nasty ን በዚህ መልኩ መጠቀም ትችላላችሁ። አሁን ደግሞ የምንመለከተው ቃል gross የሚለውን ሲሆን gross የተለያዩ አይነት ትርጉሞች አሉት። የ gross የሚለውን ቃል በተለያየ context ልንጠቀምበት እንችላለን። በዚህ ጊዜ ግን ሌላኛው የ gross ትርጉም ልክ እስካሁን እንዳየናቸው ቃላት የሚያስጠላንን ነገር ወይም ያልወደድነውን ነገር ለመግለጽ የምንጠቀምበት ቃል ነው ማለት ነው። ስለዚህ gross የሚለው አንዱ ትርጉሙ ሲያስጠላ፣ ሲቀፍ ለማለት የምንጠቀምበት ነው። ስለዚህ ለምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "The food tastes so gross" ይለናል። The food ከዚህ በፊት እንደተመለከትነው ምግቡ እያለን ነው። ምግቡ ምን tastes የምግቡ ጣዕም እሱን ለመግለጽ እየሞከርን ነው። ምንድን ነው ጣዕሙ ወይም እንዴት ነው ጣዕሙ? Taste so gross ይለናል። Gross ለብቻው ሲያስጠላ ማለት ነው። So ን ስንጨምርበት በጣም ሲያስጠላ እንደማለት ነው። ስለዚህ ምግቡ በጣም ነው የሚያስጠላው ለማለት the food tastes so gross ብለን በዚህ መልኩ መግለጽ እንችላለን። አሁን ደግሞ የምንመለከተው repulsive የሚለውን ቃል ሲሆን repulsive የተለያዩ አይነት ትርጉሞች አሉት። በዚህ ጊዜ ግን repulsive ን የምንጠቀመው የሚያስጠላን ነገር ወይም ደግሞ ደስ የማይለን ነገር በሚከሰትበት ጊዜ ያንን ድርጊት ወይም ያንን ሁኔታ ለመግለጽ ነው። ስለዚህ አንዳንዴ አጸያፊ ነገሮች ለእኛ ለእይታም ደስ የማይሉ ነገሮች በሚፈጠሩበት ጊዜ repulsive ልንል እንችላለን ማለት ነው። እዚህ ለምሳሌ ያው screen ኣችሁ ላይ የምትመለከቱት አረፍተ ነገር "What is that repulsive smell?" ይለናል። What ማለት ምን ማለት ነው? What is that ማለት ደግሞ ያ ማለት ነው። Repulsive ያው አጸያፊ፣ ደስ የማይል መሆኑን አይተናል። Smell ማለት ደግሞ ሽታ መሆኑን ተመልክተናል። ስለዚህ "What is that repulsive smell?" ስንል ያ አጸያፊ ወይም ደግሞ ይሄ ደስ የማይል ሽታ ምንድን ነው እያለን መግለጽ ከፈለግን "What is that repulsive smell?" በማለት በዚህ መልኩ ጥያቄያችንን በእንግሊዝኛ ማስተላለፍ እንችላለን። አሁን ደግሞ የምንመለከተው ቃል awful የሚለውን ቃል ይሆናል ማለት ነው። Awful የሚለው ቃል ትርጉሙ በጣም መጥፎ ነገር ወይም ደግሞ በጣም ደስ የማይል ነገር በሚፈጠርበት ጊዜ ያንን ለመግለጽ የምንጠቀምበት ቃል ነው። ስለዚህ እዚህ screen ኣችሁ ላይ ያለው አረፍተ ነገር ለምሳሌ "What you said was awful" ልንል እንችላለን። What ማለት አሁን ከዚህ በፊት እንደተመለከትነው ምን ማለት ሲሆን you ማለት ደግሞ አንተ ወይም አንቺ ተብሎ ይተረጎማል። What you said ስንል አንተ ያልከው ወይም አንቺ ያልሽው ተብሎ ይተረጎማል። Was የሚለውን ቃል የምንጠቀመው ከዚህ በፊት የተደረገን ነገር ወይም ያለፈን ነገር ለመግለጽ ነው። የተናገርከው ወይም የተናገርሽው ነገር ምን ነበር? በጣም መጥፎ ነበር። It was awful ብለን በዚህ መልኩ መግለጽ እንችላለን። ስለዚህ የተናገርከው ነገር በጣም መጥፎ ነበር ለማለት "What you said was awful" ብለን በዚህ መልኩ awful የሚለውን ቃል በአረፍተ ነገር ውስጥ መጠቀም እንችላለን። አሁን ደግሞ የምንመለከተው ቃል off putting የሚለውን ቃል ነው። Off putting ልክ እስካሁን እንደተመለከትናቸው ቃላት ደስ የማይለን ወይም አጸያፊ የሆነን ነገር በምንመለከትበት ወይም በምንቀምስበት ሊሆን ይችላል፣ በምናሸትበት ጊዜ ልንጠቀምበት የምንችለው ቃል ነው። ስለዚህ ለምሳሌ "The smell of the room is off putting" ይላል። The smell ማለት ሽታው እያልን ነው። Smell ሽታ ነው። The smell በምንልበት ጊዜ ሽታው እያልን ነው። የምኑ ሽታ? Of the room። Room ማለት ክፍል ነው። ስለዚህ የክፍሉ ሽታ እያልን ነው። ስለዚህ የክፍሉ ሽታ ምንድን ነው? Is off putting። Off putting ማለት ደስ የማይል ነው፣ የሆነ የሚያሸሽ ነው እንጂ የሚያቀርብ አይደለም። ግቡብኝ የሚል ሳይሆን በቃ ጥላችሁኝ ሂዱ የሚል አይነት ሽታ፣ በጣም ደስ የማይል ሽታ ነው ያለው ብለን መግለጽ ከፈለግን "The smell of the room is off putting" ብለን በዚህ መልኩ ያው ሽታውን መግለጽ እንችላለን። አሁን ደግሞ የምንመለከተው odious የሚለውን ቃል ይሆናል። Odious የሚለው ቃል ልክ እስካሁን እንዳየናቸው ቃላት አይነት ነው። ትርጉሙ ተመሳሳይ ነው። ስለዚህ odious የምንለው ልክ እንዳልኳችሁ እስካሁን እንደተመለከትናቸው በጣም ደስ የማይለን፣ አጸያፊ ወይም እኛ ቅፍፍ የሚለን ነገር ከተፈጠረ odious በማለት ያንን ነገር መግለጽ እንችላለን። ስለዚህ ለምሳሌ "I did not expect that odious act from him" ልትሉ ትችላላችሁ። I did not expect ማለት አልጠበቅኩም ነበር እያላችሁ ነው። Expect የምንለው የሆነን ነገር ስንጠብቅ expect አደረገ እንላለን። ስለዚህ I did not expect ያንን አልጠበቅኩም፣ ምኑን? That odious ያንን አጸያፊ ወይም ደስ የማይል ምን? Act። Act ማለት ተግባር ነው። ከማ? From him። From ማለት ከማለት ሲሆን him እሱ ነው። ስለዚህ ከእሱ ያንን አጸያፊ ድርጊት አልጠበቅኩም ማለት ከፈለግን "I did not expect that odious act from him" ብለን በዚህ መልኩ መግለጽ እንችላለን። አሁን ደግሞ የምንመለከተው ቃል sickening የሚለውን ሲሆን sickening ማለት የሚያሳምም ወይም ደግሞ የሚያቅለሸልሻችሁ ሊሆን ይችላል። ይህንን literally ያው የምትበሉት ምግብ ያሳመማችሁ ከሆነ ያንን ምግብ sickening ልትሉ ትችላላችሁ። ወይም ደግሞ አንዳንድ ጊዜ ወይ በቃ እኔ በሽታ ላይ ሊጥለኝ ነው ልጅ የምትሉት ነገር ይኖራል አይደል? በእንደዚህ አይነት situation ም ልትጠቀሙት ትችላላችሁ ማለት ነው። እና በጣም በምትበሳጩበት ጊዜ፣ በጣም በምትናደዱበት ጊዜ ንዴታችሁን ወይም ብስጭታችሁን ለመግለጽ sickening የሚለውን ቃል መጠቀም ትችላላችሁ። ስለዚህ ለምሳሌ እዚህ screen ኣችሁ ላይ የምትመለከቱት አረፍተ ነገር "Their actions are sickening" ይላል። Their ማለት የእነሱ ማለት ሲሆን actions ተግባራት ነው። እዚህ የእነሱ ድርጊት ምንድን ነው? በጣም የሚያበሳጭ የሚያናድድ ነው ለማለት "Their actions are sickening" ብላችሁ በዚህ መልኩ መግለጽ ትችላላችሁ ማለት ነው። ስለዚህ sickening ን በተለያየ መልኩ ለመጠቀም ይህ ምሳሌ ሊሆናችሁ ይችላል። አሁን ደግሞ የምንመለከተው ቃል nauseating የሚለውን ቃል ይሆናል። Nauseating የምንለው ቅፍፍ የሚለን፣ ያው ትርጉማቸው ተመሳሳይ ነው። እስካሁን ያየናቸው ምንም ምስጢር የለውም። ተመሳሳይ ነው ትርጉማቸው። ያው የሚያስጠላን የሚቀፈንን ነገር ለመግለጽ የምንጠቀምባቸው ናቸው። ስለዚህ nauseating ም ልክ እስካሁን እንዳየናቸው ቅፍፍ የሚለን ደስ የማይለን ነገር ሲፈጠር ያንን ድርጊት ለመግለጽ ይረዳናል። ስለዚህ ለምሳሌ "The robbers' actions were nauseating" ልንል እንችላለን። The robbers ማለት ዘራፊዎቹ ወይም የሰረቁትን ሰዎች እየጠቀስን ነው። የእነሱ ምን? Actions ተግባራቸው ወይም ድርጊታቸው were nauseating በቃ በጣም አጸያፊ ነበሩ፣ ደስ የማይሉ ነበሩ እያለ ነው። ስለዚህ የዘራፊዎቹ ድርጊት በጣም አጸያፊ ነበር ወይም የዘራፊዎቹ ድርጊት በጣም ቀፋፊ ደስ የማይል ነበር ለማለት "The robbers' actions were nauseating" ብለን በዚህ መልኩ nauseating የሚለውን ቃል በአረፍተ ነገር ውስጥ መጠቀም እንችላለን። አሁን ደግሞ የምንመለከተው ቃል revolting የሚለውን ቃል ሲሆን ልክ እስካሁን እንዳየናቸው ቃላት revolting የሚለውን ቃል የምንጠቀመው ደስ የማይለን፣ እኛን ቅፍፍ የሚለን ወይም አጸያፊ ነገር በምናይበት ሰዓት ያ ድርጊት revolting ነው ልንል እንችላለን ማለት ነው። ለምሳሌ Don't bite your nails, it's revolting ይላል screen ኣችሁ ላይ የምትመለከቱት አረፍተ ነገር። Don't ማለት አታድርግ ወይም አታድርጊ ማለት ሲሆን bite ደግሞ መንከስ ማለት ነው። ስለዚህ don't bite ያው አትንከሺ ወይም በጥርስሽ አትንኪው እንደማለት ነው። ምኑን? Your nails። Your ማለት ያንተ ወይም ያንቺ ማለት ሲሆን nails ደግሞ ጥፍሮች ነው። ስለዚህ don't bite your nails ስንል ጥፍርሽን አትንከሽ ወይም ጥፍርህን አትንከስ። ለምን? It's revolting፣ በጣም ቅፍፍ ይላል፣ በቃ ደስ አይልም ብለን መግለጽ ከፈለግን don't bite your nails, it's revolting፣ ጥፍርሽን አትብዪ፣ በጣም ነው የሚያስጠላው፣ በጣም ነው ቅፍፍ የሚለው።